አላዛርና ፍቅረኛው በካሊል ጅብራን። ትርጉም በግሩም ተበጀ። የዛሬ 2000 ዓመታት ግድም ቦታው ያኔ በሮማውያን ቅኝ ግዛት ስር ባለችው የይሁዳ ግዛት ቢታንያ ውስጥ በእነ አላዛር ቤት የአትክልት አጸድ። አላዛር ከእናቱና ከሁለት እህቶቹ ጋር ነው የሚኖረው። ዕለተ ሰኞ አመሻሽ የናዝሬቱ ኢየሱስ ከመቃብር በተነሳ በማግስቱ ማርያም መግደላዊት ወይም ሜሪ በስተቀኝ ቆማ ወደ ኮረብታው ስታማትር ትታያለች። ማርታ የፈትል ማዳወሪያዋ አጠገብ በስተግራ በሩ ጋር ተቀምጣለች። እብዱ የቤቱን ግድግዳ ጠርዝ ተደግፎ በስተግራ በኩል ተቀምጧል።
ዛሬ ምንም እየሰራሽ አይደለም። ከሰዓት ምንም አልሰራሽም።
ስለ ስራዬ እያሰብሽ ባልሆነ ስራ መፍታቴ መምህራችን ያለውን እያስታወሰሽ ነው አይደል? መች አጣሁት። አወይ የተወደድከው መምህር ወይ።
ፈታ የማይኖርበት ቀን ይመጣል። ልብስ የሚለብስም አይኖርም። ያኔ ሁላችንም እርቃናችንን በፀሐይ ፊት እንቆማለን።
እየመሸ ነው።
አዎ አውቃለሁ፣ እየመሸ ነው።
ረዥም ጸጥታ ይሰፍናል። ሴቶቹ የእብዱን ንግግር የሰሙ አይመስሉም፣ አይሰሙትም። እናትየው ይገባሉ።
አሁንም አልተመለሰም።
አልተመለሰምማ፣ እስካሁን አልተመለሰም።
ሦስቱም ሴቶች ወደ ኮረብታው ያያሉ።
እሱ ራሱ መቼም አይመለስም። ልታዩ የምትችሉት ሌላም አይደለ፣ እስትንፋስ፣ አካል ውስጥ የሚወራጭ እስትንፋስ ነው ልታዩ የምትችሉት።
እስካሁን የተመለሰ አይመስለኝም። ከወዲያኛው ዓለም እስካሁን የመጣ አይመስለኝም።
የመምህራችን ሞት ክፉኛ ጎድቶታል። ይህን ሰሞን መችል ባፉ ዞረ፣ ሌሊቱንም እንቅልፍ ባይኑ ሳይዞር እኮ ነው የሚነጋው። በእርግጥም ወዳጃችን ሳይሞት አልቀረም።
አይደለምማ፣ አይደለም። ጉዳዩ ሌላ ነው። ሌላ የማይገባኝ ነገር፣ ሌላ ሌላ ነገር ነው ይሄ።
አዎ አዎ፣ ሌላ ነገር አለ። እኔም እንደዛ ነው የሚገባኝ። ባለፉት ቀናት ሁሉ የሚሰማኝ ይሄ ነው፣ ግን ልገልጸው አልችልም። አይኖቹ ጥልቅ ናቸው። ያየኛል። ሲያየኝ ግን በእኔ ውስጥ አልፎ ሌላ ሰው እንደሚያይ ያህል ነው። ልስልስ ደግ አፍቃሪ ነው። ፍቅሩና መውደዱ ግን እዚህ ላለ ሰው አይደለም። እናም ጸጥ ይላል። ዝም፣ ልክ የሞት ማህተም በከንፈሩ ያለ ያህል ዝም ይላል።
ጸጥታ በሦስቱም ሴቶች ላይ ይሰፍናል።
ሁሉም ሰው በሌላው ሰው ውስጥ አጮልቆ ሌላውን ሰው ለማየት ነው የሚሻው።
ይመለስ ይሆን? በእነዛ ኮረብቶች ብዙ ሰዓታትን በብቸኝነት አሳልፏል። አሁን መጥቶ መሃላችን መሆን አለበት።
እማዬ አብሮን ከሆነ እኮ ቆየ ረጅም ጊዜው።
ለምን? እንዴት? ሁሌም አብሮን ነው እነዛን 3 ቀናት እንጂ።
3 ቀናት፣ 3 ቀናት። አሁን ማርታ እውነትሽን ነው። እነዛን 3 ቀናት ብቻ።
እንደው ልጄ ምን አለበት ከኮረብቶቹ ቢመጣ ተመልሶ አብሮን ቢሆን።
አሁን ይመጣል እማዬ፣ ምንም አታስቢማ።
አንዳንዴ መቼም ከኮረብቶቹ እንደማይመለስ ይሰማኛል።
ከመቃብር ከተነሳ ከሞት ከተመለሰ ከኮረብቶቹማ ያለ ጥርጥር ይመለሳል። አወይ ልጆቼ፣ አወይ አወይ፣ ሕይወቱን መልሶ የሰጠንን ገና ትናንትናም አይደል የገደሉት።
ኦ የዚህ ምስጢር ምን ይሆን? የዚህ ምስጢር ያማል።
ውይ ምን አይነት ጨካኞች ናቸው! የልጄን ሕይወት መልሶ የሰጠኝ ላይ እንዲህ መጨከናቸውን ሳስብ አቤት አምላኬ።
አላዛር ግን ኮረብቶቹ ላይ ይሄን ያህል መቆየት አልነበረበትም።
በህልም ዓለም ያለ በወይራ ዛፎች ውስጥ መንገዱ ቢጠፋው ምን ይገርማል? አላዛር የሚወደውን ተቀምጦ የሚያለምበትን ቦታ ደግሞ አውቀዋለሁ። አዎ እማዬ፣ ትንሽዬዋ ጅረት አጠገብ ነው። ቦታውን ካላወቅሽው ግን አታገኘውም። አንዴ ይዞኝ ሄዶ ነበር። ልክ እንደ ልጆች ሁለት ድንጋዮች ላይ ተቀመጥን። ይታወሰኛል። ወቅቱ ጸደይ ነበር። ዙሪያችንን ትናንሽ አበቦች ፈክተዋል። በክረምት ዘውትር ስለዛ ቦታ እናወራ ነበር። እናም ሁሌ ስለዛ ቦታ ሲያወራ እንግዳ ብርሃን አይኖቹ ውስጥ ያለው።
አዎ ያ እንግዳ ብርሃን፣ የዛኛው ብርሃን ጥላ።
እና እማ አሁንስ አልገባሽም? አላዛር ምን አጠገባችን ቢሆን መቼም አብሮን አልነበረም።
ልጆቼ እኔ የምትሉት ነገር ሁሉ ምንም አይገባኝም። እንደው ምን አለበት ልጄ አላዛር ከኮረብቶቹ መጥቶ ባየሁት። እንደው ምን አለበት? እስቲ ልሂድ። ውይ ውይ፣ ረስቼው የጣድኩት ምስር ሙክክ ሳይል አይቀርም።
የምትይው ሁሉ ቢገባኝ ምኞቴ ነበር ሜሪ። ስታወሪ ሌላ ሰው የሚያወራኝ ነው የሚመስለኝ።
አውቃለሁ እህቴ፣ አውቃለሁ። ሁሌም ስናወራ ሌላ ሰው ነው የሚያወራው።
የተራዘመ ጸጥታ። ማርያም መግደላዊት በሐሳብ ጭልጥ ብላ ሄዳለች። ማርታ በግማሽ ትኩረት ታያታለች። አላዛር ከኮረብቶቹ መጥቶ ከጀርባ በስተግራ በኩል ይገባል። የለውዝ ዛፉ ስር ሳሩ ላይ ሄዶ ተዘረጋ። ሜሪ ወደ እሱ ሮጠች።
ወይኔ ወንድሜ አላዛር፣ ድክም ብሎሃል፣ ጠውልግ ብለሃል። ለምንድን ነው ርቀህ ሄድከው?
መሄድ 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 ግን የትም አለመድረስ፣ መፈለግ መሻት ግን ምንም አለማግኘት። ግን በኮረብቶቹ መሃል መሆን ይሻላል።
በእርግጥ እርግጥ ነው ወደ ሌሎቹ ኮረብቶች የክንድ ያህል የሚቀርብ ነው።
ግን እኮ ደህና አይደለህም። ቀኑ ሙሉ ትተህን ጠፋ። ሐሳብ ውስጥ አልከን። ስንቱን አሳሰብከን በማየሙት። ስትመጣ ደስ ይለናል። ጥለህን ስትሄድ ደግሞ ደስታችን ወደ ስጋት ይቀየራል። ሐሳብ ይበላናል።
ይህን ሰሞን ትቻችሁ ጠፋሁ እንዴ? ይገርማል። የኮረብቶቹ ዘንድ የቅጽበት ቆይታን መለየት ማለታችሁ። እውን ከቅጽበት በላይ ኮረብቶቹ ዘንድ ቆየሁ።
ቀኑ ሙሉ መቻየንህ አላዛር?
ሳስብ ሳስብ ቀኑን ሙሉ ኮረብቶቹ ዘንድ አሁን እኔን ማን ያምናል?
እናትየው ይገባሉ። ከቤቱ በር ወጥተው
ልጄ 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 አላዛር እንኳንም መጣ ልጄ። በጣም ደስ ብሎኛል። እየመሸ ነበር። ጭጋጉን ኮረብታውን እየሸፈነው ነው። እንዴት ሰግቼ ነበር በፈጣሪ።
ጭጋግ ይፈራሉ፣ ጉሙን ይሸሻሉ። ጅማሯቸው ግን ጭጋግ ነው፣ ማብቂያቸውም ጭጋግ። በጭጋግ ጀምሮ በጭጋግ ያበቃል። ግን ይፈራሉ። ጭጋግ፣ ጉም።
አሁን ከኮረብቶቹ መጣሁ፣ ወረድኩ ከኮረብቶቹ። የሚያሳዝነው እሱ ነው። የሚያሳዝነው
ምኑ አላዛር? ምኑ ነው የሚያሳዝነው?
ምንም እማዬ፣ ምንም አይደለም እማ።
የምታወራው እንግዳ ነው። የምትለው አይገባኝም አላዛር። ከመጣ ወዲህ ምንም ያህል አላወራም፣ ግን ያልከው ምንም አልገባኝም።
አዎን እንግዳ ነው።
አረጉም ወደዚህ መጣ። በሉ እንግባ ወደ ቤት። ኑ ልጆቼ ግቡ ግቡ፣ ኑ ወደ ቤት።
እናትየው አላዛርን በፍቅር እቅፍ አድርገው አንገቱ ስር ከሳሙት በኋላ ወደ ቤት ገቡ።
አዎ ውርጩ አይቻልም። ማዳወሪያዬንና የተልባ እግር ፈትሌን ይዤ ወደ ቤት ልግባ።
አላዛር አጠገብ የለውዙ ዛፍ ስር ሳሩ ላይ ተቀምጣ ማርታን እያዋራቻት፣
አዎን የሚያዝያ አመሻሽ ለማዳወሪያሽም ለተልባ እግር ፈትሉም ጥሩ አይደለም። ማዳወሪያውን ወደ ቤት ለማስገባት ላግዝሽ እንዴ?
አይሆንም፣ ችግር የለውም ራሴው አስገባዋለሁ። ሁሌም ራሴው ነኝ የማስገባው።
ማርታ ማዳወሪያዋን ይዛ ወደ ቤት ገባች። ተመለሰችና ደግሞ የተልባ እግር ፈትሏን ይዛ ገባች። ነፋሱ አንዴ ሲነፍስ የለውዝ ዛፉን አርገፈገፈው። የቅጠል ርጋፊ ሜሪና አላዛር ላይ ዘነበባቸው።
ጸደይ ራሱ ያጽናናናል። ዛፎች ራሳቸው ያነቡልናል። በምድር ያለው ሁሉ ሐዘናችንን ቢያውቅ ውድቀታችንን ቢረዳ ያዝኑልን ነበር፣ ያነቡልን ነበር።
ግን ጸደይ እኮ ከኛ ጋር ነው። ምንም ሐዘን ቢጋርደውም ደግሞ ጸደይነቱን አይሽረው። እስቲ ስለ ሐዘን አናውራ። ይልቁንም እስኪ ጸደይና ትካዜያችንን ሁለቱንም በምስጋና እንቀበል። እናም እስኪ በጣፋጭ አርምሞ ሕይወትህን መልሶ ስለሰጠህ ግን የራሱን ሕይወት አሳልፎ እንካችሁ ስላለው ስለሱ እንደመም። ስለ ሐዘን አናውራ አላዛር።
ሐዘን ሐዘን አልሽ እህት ዓለም። ሐዘኑስ ከሺህ ዓመታት የልቤ መሻት ነፍሴ ለእልፍ ዘመናት ከተራበችው የመለኮት መና በግድ ተገድጄ ለተነጠልኩት ለእኔ ነበር። ማዘንስ ለእኔ ነው እህት ዓለም። ከእልፍ ምንጮች ተነጥቄ እዚህ ክረምት ውስጥ ለተጣልኩት ለእኔ።
ምንድን ነው የምትለው ወንድሜ? ከየት የመጣ ነው ይሄ ሺ ምንጭ ይሄ ሺ ጅረት? ለ3 ቀን ነው የተለየህን፣ ለ3 አጭር ቀናት። እርግጥ ሐዘናችን ከ3 ቀን ይረዝማል።
3 ቀናት፣ 3 ክፍለ ዘመናት፣ 3 ግዙፍ ዘመናት፣ ለ3 ዘለዓለማት፣ ላለፈው፣ ለነገው፣ ለሁሉም ዘመናት። ከጊዜ ጅማሮ በፊት ነፍሴ ከወደደቻት ጋር ነበርኩ።
አዎ 3 ቀናት፣ 3 ክፍለ ዘመናት፣ 3 ግዙፍ ዘመናት። ይገርማል። ሁሌም እንደለኩ ነው፣ ሁሌ እንደመዘኑ፣ በጥላቸው ርዝመት፣ በተንጠልጣይ ሚዛን።
ከጊዜ ጅማሮ በፊት ነፍስህ ከወደደቻት ጋር። አላዛር፣ ለምንድን ነው እንደዚህ አይነት ነገሮች የምታወራው? በቃ ህልም እኮ ነው። በሌላ አጸድ ሳለህ ያለምከው ህልም። አሁን ግን ይኸው ቤታችን አጸድ ውስጥ በድንጋይ ውርወራ ርቀት ኢየሩሳሌም አጠገብ። አዎ እዚህ ነን። እናም ታውቃለህ ወንድም አለ መምህሩ ከኛ ጋር እንድትሆን በዚህ ንቃት የመለሰህ ስለ ሕይወትና ፍቅር እንድታልም ዋናው ደቀ መዝሙሩ የክብሩን ምስክር እንድትሆን አይደል?
ምንም ህልም ምንም መንቃት የለም እዚህ። አንቺና እኔ ይሄም አጸድ ጭጋግና ህልም የእውነት ጥላ ነው። መንቃት ውስጥ የት እንደነበረ ልንገርሽ፣ ከነፍሴ እጮኛና ከእውነት ጋር በነበርኩበት።
ያንተ እጮኛ እኮ ያንተ አፍቃሪ፣
የኔ ውድ የኔ እጮኛ።
አዎ አዎ፣ የእሱ እጮኛ፣ የህዋዋ ድንግል፣ የሁሉም ተወዳጅ።
ወዴት አለች ያንተ አፍቃሪ? ማነችስ ያንተ ተወዳጅ?
የልቤ መንታ እዚህ ፈልጌ ያጣኋት። ከዛም ሞት ባለ ክንፍ እግሩ መልአክ ድንገት መጣና የኔን ናፍቆት ወደ እሷ መሻት መራው። እናም ከእሷ ጋር በእግዜር ልብ እቅፍ አደርን። እኔ ለእሷ እሷም ለእኔ ቅርብም ነበር። አንድም ሆንን። በፀሐይ ውስጥ የሚያበሩ ሉሎች፣ የከዋክብት ዜማም ሆንን። ይሄ ሁሉ እህት ዓለም፣ ይሄ ሁሉና ሌላም እጅግ ብዙ። ግን አንዳች ድምፅ ከጥልቁ የመጣ አስገምጋሚ ዓለማትን የሚያነቃ ድንገት ጠርቶኝ የማይለያየው እስኪበጠስ ከነፍስ እጮኛዬ ጋር በህዋ አብራክ የኖርኩት እኒያ ሁሉ እልፍ ዓመታት ጋሻ ሊሆኑኝ አልቻሉም ካስገምጋሚ ጥሪ ጉልበት።
ኦ የጥሞና ጊዜያችንን ጎብ። እናንት ብሩክ መላእክት አስረዱኝ፣ ይህ ነገር ይግባኝ፣ እርዱኝ። አያሙት ካገኘው አምባ ከዚያ እንግዳ ምድር ባይተዋር ሆኜም አልቀር። ንገረኝ ወንድም አለ ንገረኝ። አምናለሁ፣ አይጠፋኝም፣ ይገባኛል፣ ንገረኝ።
ተከተዩ፣ ምን ይታወቃል? አንቺ ሴት እውን ኤልዋ ሮጣ አጋዘኑ ልትደርስበት።
ምንጭ ነበርኩ። እናም የፍቅረኛዬን መኖሪያ ውቅያኖሱን ፈለግኩ፣ አሰስኩ። ውቅያኖሱ ስደርስ ግን ወደ ኮረብታው አውጥተው በአለት መሃል ዳግም ፈሰስኩኝ። የፍቅረኛዬን ልብ የምሻ በዝምታ ውስጥ የታሰርኩ ዜማ ነኝ። የሰማያቱ ንፋሳት የታሰርኩበትን ፈተው ጫካው ዘንድ ሲለቁኝ ዳግም በድምፅ ታሰርኩኝ። ወደ ጸጥታዬም ተመለስኩኝ። አውቃለሁ በጨለማ የምድር አብራክ የተክል ስር ነበርኩኝ። ከዛም አበባ ሆንኩኝ። ከዛም መዓዛ ሆኜ የነፍስ እጮኛዬን ላቅፍ ስስፋፋ ከጽንፍ እስከ ጽንፍ ያዘኝ በእጁ መልሶ ተከለኝ ከምድር አብራክ።
ስር ከሆንክ በቅርንጫፎች መሃል ያለውን ማዕበል ሁሌም ቢሆን ታመልጣለህ። እናም ደግሞ አንዴ ውቅያኖስ ከደረስክ በኋላም ዳግም ጅረት መሆን አይከፋም። ይከፋል እንዴ? አይከፋም። በእርግጥ የውሃ ወደ ላይ መፍሰስ ጥሩ ነው።
ይሄ እንግዳ፣ ይሄ ኃላፊ እንግዳ ግን ወንድም አለም ወራጅ ጅረት መሆን እኮ ጥሩ ነው። እናም ያልተዜመ ዜማ መሆን ጥሩ አይደለም። በጨለማ የምድር አብራክ ስር መሆንም ጥሩ ነው። ይህንንም መምህሩ ያውቃል። ስለዚህም በሕይወትና በሞት መሃል መጋረጃ እንደሌለ እንድናይ አንተን ወደኛ ጠራ። አታይም እንዴ ወንድም አለም አንድ በፍቅር የተጠራች ቃል ሞት በሚሉት ቅዠት የተበተነውን ስትመልስ እመን፣ እምነት ይኑርህ። በጥልቁ መረዳታችን በእምነታችን ኃይል ነው መጽናናት የሚኖረን፣ ምቾትን የምናገኝ።
ምቾት፣ አጭበርባሪው ምቾት፣ ታላቁ ገዳይ ምቾት፣ ስሜታችንን አነሁልሎ ለአላፊ ሰዓት የሸጠን ቀጣፊው ምቾት። ምቾት አያሻኝም፣ ነዲድ ስሜት ይሻለኛል። በቀዝቃዛው ህዋ ከእጮኛዬ ጋር እነዳለሁ። ጽንፍ በሌለው ህዋ ከራሴ ጋር እሆናለሁ። ማርያም፣ አንቺ ሜሪ በአንድ ወቅት እህቴ ነበርሽ። እናም ቤተሰቦቻችን ሳያውቁ በፊት እኛ ግን እንተዋወቅ ነበር። አድምጪኝ ሜሪ፣ ከልብሽ ስሚኝ ሜሪ።
እያዳመጥኩኝ ነው አላዛር።
መላው ዓለምም ይስማ፣ ሰማይም ለምድር ታውጋ፣ ምድር ግን እንደኔ እንዳንቺ ጨርሶ ፈጽሞ አትስማ።
በህዋ ውስጥ ነበርን እኔና ፍቅረኛዬ። እናም ራሱን ህዋን ነበርን፣ ብርሃን ውስጥ ነበርን። እናም ብርሃን ነበርን። ከጊዜ ጅማሮ በፊት በውሃ ላይ ሰፎ እንደነበረው እንደዛ እንደ ጥንቱ መንፈስ እኛም እንደዛው ነበርን። ለዘላለሙም የመጀመሪያ ቀን ነበር። በጠራ ጸጥታ ልብ ውስጥ የሚኖረውን ራሱን ፍቅርን ነበርን። ከዛም እንደ ነጎድጓድ ያለ ድምፅ የህዋን ድር እንደሚቀድ ህልቆ መሳፍርት ጦር ያለ ድንገት አስተጋባ። አላዛር ተነስ! የድምፁም ገደል ማሚቶ በመላው ህዋ አስተጋባ። እኔም መደንፋቱን ጨርሶ ወደ ባህሩ እንደሸሸ ሞገድ፣ እንደ ዋሱት ቡልኮ፣ እንደ ተከፋፈለ ቤት፣ እንደ ባከን ወጣትነት፣ እንደ ፈረሰ ማማ ከፍራሹም ስባሪ አለት ምልክት ቢጤ ቆመበት። ድምፁ ዳግም ተጣራ። አላዛር ተነስ! ከሰማይ እልፍኝ ተወርውሬ ወደ ምድር ቁልቁል ጎንኩኝ። እሽግ ዋሻ ውስጥ ነቃሁ። ዋሻ ውስጥ መቃብር አለ።
መቃብር ውስጥ ደግሞ ገላ የሚሉት መቃብር፣ እዛ ውስጥ ነው የነቃሁኝ።
የቅፍለቱ መሪ ነጋድራስ፣ ግመሎችህ ሰዎችህ እስከ ወዴት አሉ? የተራበች መሬት ትሆን ድንገት የዋጠቻቸው ወይስ የምድረ በዳው በረሃ በአሸዋ የሸፈናቸው? አይደለም። የናዝሬቱ ኢየሱስ እጁን አነሳ። የናዝሬቱ ኢየሱስ ቃል ተነፈሰ። እናም እስቲ ንገሩኝ፣ አሁን ግመሎቻችሁ ወዴት ናቸው? ሰዎቻችሁስ? ሀብት ጥሪታችሁስ? ጭው ባለ በረሃ፣ በበረሃው አሸዋ ውስጥ ግን ጨረቃ ሁሌ ተመልሳ ትወጣለች።
ኦ፣ በተራራው ጫፍ ላይ እንዳለሙት ህልም ነው። አውቀዋለሁ ወንድም አለም፣ ምንም እንኳን አይቼው ባላውቅ የጎበኘኸውን ያን ዓለም አውቀዋለሁ። ቢሆንም የምትነግረኝ ሁሉ አላፊ እንግዳ ነገር ነው። በሸለቆ ማዶ ያለ አንዱ እንዳወራው ተረት ያለ ነው። ልሰማው ያዳግተኛል።
ሸለቆውን ተሻግሮ ያለው እጅጉን የተለየ ነው። ክብደትም ሚዛንም የለም። ከአፍቃሪሽ ጋር ትሆኛለሽ። ኦ የኔ ፍቅር፣ በህዋው ውስጥ የናኘሽ የኔ ፍቅር ጠረን፣ ለእኔ የተዘረጋችሁ ክንፎች፣ ንገሪኝ፣ በልቤ ጸጥታ አንሾካሽኩልኝ። አንቺም እንደኔ ትፈልጊኛለሽ? ከእኔስ መለየት ህመም ነው ላንቺ። እኔው ራሴስ በህዋው የተስፋፋው መዓዛና ክንፎች ይሆን? እናም አሁን ንገሪኝ ፍቅሬ፣ ይኖር ይሆን የክፋት መንትያ ወንድሙ ቢጤ በሌላ ዓለም ከሕይወት ወደ ሞት ጠርቶሽ፣ ግን ተአምር የሚሉት እህት እናት ጓደኞችሽ አለ እንዴ እጥፍ ጭካኔ በሐሴት ውስጥ የሚፈጸም?
የለም የለም ወንድሜ፣ አንድ ኢየሱስ ብቻ ነው ያለው የአንድ ዓለም። ሌላ ሁሉ ፍቅረኛ እንደምትላት የለየለት ቅዠት ነው።
አይደለም፣ ቅዠት አይደለም። እሱ ህልም ካልሆነማ ምንም ነው። ከኢየሩሳሌም ተሻግሮ ያለውን ነገር ባያቅማ ምንም ነው። በህዋው ውስጥ ያለችውን ፍቅሬን ባያቅማ መምህር አይደለማ። ወዳጄ ኢየሱስ፣ አንዴ የወይኑን ጽዋ በጠረጴዛው አሻግረህ ሰጠኸኝ። በእኔ ስም ለእኔ ዝክር ይህን ጠጣ አልከኝ። ቁራሽ ዳቦም ዘይት ውስጥ ነክረህ እንዲህ አልከኝ፣ ይህን ብላ የእኔ ፋንታ ነው። ወዳጄ እጅህን ትከሻዬ ላይ አድርገህ እንዲህ ስትል ጠራኸኝ። ልጄ፣ እናቴና እህቶቼም በልባቸው የእኛን አልዓዛር ይወደዋል አሉ። እናም እወድሃለሁ። አንተም ብዙ ብዙ የሰማይ ላይ ማማዎች ልትገነባ ሄድክ። እኔም ወደ ፍቅረኛ ያመራሁ። ንገረኝ እስኪ ንገረኝ፣ ለምንድን ነው የመለስከኝ? እውን አዋቂው ልብህ ከፍቅረኛዬ ጋር መሆኔን አያውቅ ይሆን? ከሊባኖስ ተራሮች በላይ ስትመላለስ አግኝታት አታውቅምን? በእርግጥ መቃብሩ በር ፊትህ ስቆም ምስሏን አይነ ውሃዬ ውስጥ አይተሃል። እውን አንተስ ብትሆን በፀሐይ ውስጥ ተፈቃሪ የለህምን? ካንተስ የላቀ መጥቶ ከፍቅረኛ ቢነጥልህ ከተለያየ በኋላ ምን ትላለህ? እኔስ አሁን ምን ማለት እችላለሁ?
እኔንም ና ብሎኝ ነበር፣ ካልመጣህ ብሎኝ ነበር። እምቢ አልኩት። አሁን እብድ ነህ ይሉኛል።
አላዛር ወንድሜ፣ እኔስ በሰማይ አፍቃሪ አለኝ? የኔስ የራሴ መሻት ከዚህ ዓለም ማዶ የምኞት ፍጥሩን ፈጥሮ ይሆን እንዴ? አብሬውስ ለመሆን መሞት አለብኝ ይሆን? ወንድም አለም ንገረኝ፣ እኔም አጣማጅ አለኝ? እንዲህ ከሆነማ ኖሮ መሞት እንደገና ኖሮ መሞት እንዴት ጥሩ በሆነ። እኔነቴን ሊሞላ ፍቅሬ የሚጠብቀኝ፣ እሱነቱን ልሞላ እኔ ከፍቅሬ የምገኝ። እንዲህ ከሆነማ ኖሮ ኖሮ መሞት እንደገና ኖሮ መሞት እንዴት ጥሩ በሆነ።
ሁሏም ሴት በሰማይ ፍቅረኛ አላት። የሁሏም ሴት ልብ በህዋ ውዱን ይፈጥራል።
በሰማይ ፍቅረኛ አለኝ? እኔ በሰማይ ፍቅረኛ አለኝ?
እኔ እንጃ አላውቅም። ግና በአንድ የሆነ ጊዜ አንድ የሆነ ቦታ ያንቺነትሽ ሌላ መልክ የነፍስ ፍቅረኛ ካለሽ ሄደሽ ማግኘት አለብሽ። ከሱም ማንም አይለይሽ።
እዚህም ይሆናል፣ ይሄኔ እየጠራትም ይሆናል። ግን ልክ እንደ አብዛኞቹ ሁሉ ላትሰማም ትችላለች።
መጠበቅ አንድ ወቅት አልፎ በሌላው እስኪተካ፣ እንደገናም ያ ወቅት አልፎ ሌላኛው እስኪተካው መጠበቅ፣ የራስህ ማብቂያ እስኪመጣ ሁሉ ሲያበቃ ማየት፣ ደግሞም የራስህ ማብቂያ የራስህ ጅማሮ ነው። ሁሉንም ድምጾች ሰምቶ በጸጥታ ውስጥ እንደሚቀልጡ ማወቅ፣ ሁሉንም ድምጾች በእንቅልፍህ እንኳ ከሚጮኸው የልብህ ሲቃ በስተቀር።
የእግዜር ልጆች የሰውን ልጆች አገቡ፣ ከዚያም ተፋቱ። አሁን የሰው ልጆች የእግዜር ልጆች ይናፍቃሉ። ሁሉም ያሳዝኑኛል፣ የእግዜርም የሰውም ልጆች።
ማርታ በበሩ ብቅ ብላ፣
አላዛር ና ግባ እንጂ እማዬ ራት ቀርቧል እያለች ነው። አንተና ሜሪ ስትገናኙ ማውራት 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 ብቻ ነው። ምን ማለት እንደሚቻል እንጃ።
ማርታ ለጥቂት ሰከንዶች ቆማ ወደ ቤት ትገባለች። ማርታን ያልሰማት ያክል ነው። ለራሱ እያኩተመተመ፣
ደክሞኛል፣ ዝያለሁ፣ እርቦኛል።
ተጠምቻለሁ። እንደው ዳቦና ወይን ቢጤ ባገኝ።
ወደ እሱ ሄዳ በአንድ እጇ እቅፍ እያደረገችው፣
እኔ ያለሁ ወንድም አለም፣ እኔ እሰጥሃለሁ። አሁን እንግባ ወደ ቤት። እማዬ እኮ እራት እየጠበቀችን ነው።
የማይጋግሩትን ዳቦ እኮ ነው ስጡኝ የሚለው። እሱ የሚለውን አይነት ወይን ደበጃን ውስጥ የት አላቸው? ኤዲያ እሱ የሚለው አይነት ዳቦም ወይንም የላቸውም።
ርቦኛል፣ ተጠማሁ አልኩ እንዴ? የእናንተ ዳቦ አይደለም የራበኝ፣ ለእናንተ ወይን አይደለም የተጠማሁ እልሻለሁ። በበሩ እጀታ ላይ የፍቅረኛዬን እጅ ያላየሁበት ቤት አልገባም። እሷ ከጎኔ ባልተቀመጠችበት ማዕድም አልቀርብም።
እናትየው በበሩ አጮልቀው እያዩ፣
አልዓዛር ኑ ግቡ እንጂ። እንዴ ምንድን ነው ጉም ውስጥ የምትሰሩት? ምን አለ ከጭጋጉ? አንቺ ሜሪ ለምንድን ነው ወደ ቤት የማትገቡት? ምግቡ ቀርቦ ሻማ አብርቼ፣ እናንተ ግን ጨለማ ውስጥ ምንድን ነው የምታልጎመጉሙት?
የራሴው እናት መቃብር እንድገባ ትሻለች። ብላ ጠጣ ትለኛለች። በተሸፋፈኑ ፊቶች መሃል ተቀምጬ ዘላለምን ከዛሉ እጆች ሕይወትን ከሸክላ መጠጫዎች እንድቀዳ ትሻለች።
ፀሐይ ሁሉን ወደምትወድበት ወደ ደቡብ የበረርሽው አንቺ ነጭ ወፍ ሆይ ማን ነው በአየር ያቆመሽ? ማንስ ነው የመለሰሽ? ጓደኛሽ ነው የናዝሬቱ ኢየሱስ። አብሮሽ መብረር ላልቻሉ ክንፈ ቢሶች ቢያዝን መልሶ አመጣሽ። አወይ ምስኪኗ ነጭ ወፍ ሆይ እዚህ ይበርዳል፣ አንቺም የብርዱ ቆፈን ይዞሻል። የሰሜን ንፋስም በላባዎችሽ መሃል ይስቃል።
ቤት ውስጥ ትሆናላችሁ፣ ጣራ ስር በርና መስኮት ባለው አራት ግርግዳ መሃል እዚህ ናችሁ። እናም ራእይ የላችሁም። አእምሮአችሁ እዚህ ነው፣ መንፈሴ ግን እዚያ። ሁለንተናችሁ ምድር ላይ፣ ሁለንተናዬ በህዋ። እየቧጠጣችሁ እየተሳባችሁ ወደ ቤቶቻችሁ ስትገቡ፣ እኔ ግን ከተራሮች በላይ በራለሁ። አንዳችሁ የአንዳችሁ ባሮች ናችሁ፣ የምታመልኩትም ራሳችሁን። ትተኛላችሁ ግን አታልሙም። ትነቃላችሁ ግን በኮረብቶች መሃል አትመላለሱም። እናም ትናንት ነበር ሕይወትና የእናንተ ነገር ድክም ብሎኝ ሞት የምትሉት ሌላኛውን ዓለም የናፈቅኩ። ከሞትኩም በዚያ መሻቴ ሳቢያ እንጂ በሌላም አይደል። አሁን በዚህ ቅጽበት እዚህ ቆሜ ሕይወት የምትሉት ላይ አምጫለሁ፣ አሻፈረኝ እላለሁ።
መምህሩ የእኛን ህመምና ሐዘን ሲያይ ከሄድክበት ዓለም ጠራ። አንተ ግን አሻፈረኝ ትላለህ። አቤቱ የቱ ልብስ ነው ሸማኔው ላይ የሚያምጽ? የቱስ ቤት ነው ግንበኛውን አሻፈረኝ የሚል?
የልባችንን ያውቃል። እናም አዘነልን። በእናታችን ዓይን ውስጥ የሞተ ሞቶ የተቀበረ ልጅ ሲያይ ሐዘኑ አሰቅዞ ያዘው። ላፍታም ባለበት ጸጥ ብሎ ቆመ። ከዛም ወደ መቃብር ተከተል ነው።
አሁን አውቃለሁ የማየ ሐዘን ነው የእናንተ ሐዘን፣ ሐዘን የራስ ሐዘን ለራስ ሙሾ ማውረድ ነው እኔን መልሶ ያመጣኝ። ለራስ ማዘን፣ ለራስ የሚወርድ ሙሾ ምን ያህል ራስ ወዳድ፣ ምን ያህል ጥልቅ ነው። አምጫለሁ ብያለሁ። መለኮትም ቢሆን ጸደይን ወደ ክረምት ሊለውጥ አይገባም እላለሁ። በመሻትና በናፍቆት ኮረብቶቹን ወጣሁ። የእናንተ ሐዘን ግን ወደ ሸለቆ መለሰኝ። ለእናቴ ልጅ ለእህቶቼ ወንድም ነኝ። ይህ ልጅ ይህ ወንድም በሕይወት ውስጥ አብሯችሁ እንዲሆን ፈለጋችሁ። ጎረቤቶቻችሁም ተአምር ማየት ናፈቁ። እናንተም ሆነ ጎረቤቶቻችሁ ልክ እንደ አያት ቅድመ አያቶቻችሁ ሁሉ በሕይወት ጥቃቅን ነገሮች ታምኑ ዘንድ ተአምር ያሻችኋል። ተአምር ካላየን በቀር ቅንጣቷን የሕይወት ሐቅ አናምንም አላችሁ። ምን ያህል ጨካኝ ትሆኑ! ልባችሁስ ምን ያለው አለት! የዓይኖቻችሁስ ምሽት ምን ያህል የጨለመ ይሆን? ለዚህ ስትሉ ነቢያትን ከክብራቸው ለደስታችሁ ስትሉ ታዋርዷቸዋላችሁ፣ ከዛም ትገድሏቸዋላችሁ።
ሐዘናችንን ለራስ ማዘን ለራስ ሙሾ ማውረድ አልከው? ያንተስ ቢሆን ያንተስ እየየ ምንድን ነው? ለራስ ማዘን ነው፣ ለራስ ሙሾ ማውረድ ነው። ዝም በል፣ ጸጥ በልና መምህሩ የሰጠህን ህይወት ተቀበል።
ሕይወት አልሰጠኝም፣ ሕይወቴን ነው የሰጣችሁ። ይልቅ የራሴን ሕይወት ከፍቅረኛዬ ነጥቆ ለእናንተ እንካችሁ አላችሁ። ዓይንና ጆሮአችሁን የሚከፍት ተአምር ራሱን መስዋዕት አድርጎ እንደሰጠ ነው እኔንም የሰዋኝ። አባ የሚያደርጉትን አያውቁምና ይቅር በላቸው።
እነዚሁኑ ቃላት መስቀል ላይ ሆኖ ያላቸው እሱ ነው።
አሁን እነዚህኑ ቃላት ለሱም እንዳለው ለእኔም ብሎታል። እናም ሐቅን ለተረዱና ግና ላልተረዷቸው ላልታወቁትም ሁሉ በእንባችሁ ሕይወቴን ስትለምኑት እነዚህኑ ቃላት አላላችሁምን? ከዘላለም አብራክ እኔን ወደ እናንተ ለመጥራት መንፈሱን የታሸገ ዋሻ ፊት ያቆመው የእናንተ ፍላጎት እንጂ የእሱ ፈቃድ ሆኖ አልነበረም።
ለልጅ ለወንድም እንስፍስፉ ያ ጥንታዊ መሻት ነው እኔን መልሶ ያመጣኝ።
ይመጡና እጆቻቸውን ትከሻው ላይ ያሳርፋሉ።
አላዛር፣ ሁሌም አፍቃሪና ታዛዥ ልጅ ነበርክ። ምን ሆንክብኝ ልጄ? አብረህን ሁን፣ የሚያስጨንቅህንም ሁሉ እርሳው።
እጁን አንስቶ
እናቴ፣ ወንድሞቼና እህቶቼ ቃሌን የሚሰሙ ናቸው።
እነዚህም የእሱ ቃላት ናቸው።
አዎን፣ እነዚህን ቃላት ለእኔም ለራሱም ነው ያላቸው። እናም ደግሞ ምድር እናት ሰማይ አባታቸው ለሆኑ ሁሉ፣ ከሕዝብ ከሀገር ከዘር ነፃ ሆነው ለተወለዱ።
የመርከቤ ካፒቴን ሆይ፣ ባህሩን አልፈራህም። ንፋሱም የመርከብን ሸማ ሞልቷል። የተባረኩትንም ደሴቶች ስተሃል። እና ከየት የመጣ ንፋስ ነው አቅጣጫን ያስቀየረህ? ለምንስ ሲሆን እዚህ የባህር ዳርቻ አምጥቶ የጣለህ? የናዝሬቱ ኢየሱስ ነው በትንፋሹ ውስጥ ትንፋስ ንፋሱን ያዘዘው፣ የጎደለውን የመርከብ ሸማ የሞላው፣ የሞላውን ያጎደለው።
ድንገት ሁሉን ረስቶ ጭንቅላቱን አቅንቶ እጆቹን ዘርግቶ
ኦ የኔ ፍቅር፣ የኔ መውደድ፣ ፍቅረኛዬ፣ ነፍሴ እጮኛ፣ በዓይኖችሽ ውስጥ ንጋት ነበር። በዚያ ንጋት ውስጥም የጥልቅ ሌሊት ያርምሞ ምስጢር፣ የሙሉ ቀን የጸጥታ ቃል ኪዳን ነበር። እናም ረክቼ ምሉዕም ነበርኩ። ኦ የነፍሴ እጮኛ፣ አሁን ይህ ሕይወት፣ ይህ መጋረጃ ሁለታችንንም ነጥሎናል። እንደገና ኖር ዘንድ ይህንን ሞት ኖሬ ዳግም መሞት አለብኝን? ለምለሙ ወይቦ ደግሞ ደጋግሞ እርቃኑን እስኪቀር መጠበቅ አለብኝን? ኦህ፣ ልረግመው አልችልም። ግን ለምን ከሰው ሁሉ ተለይቼ እኮ ለምን እኔ ተመለስኩ? ከእረኞች ሁሉ ተለይቼ ለምለሙን መስክ ካየው በኋላ እኮ ለምን ወደ በረሃው ዳግም ተመለስኩ?
ከሚረግሙት አንዱ ብትሆንማ በልጅነትህ ባልሞትክ።
የናዝሬቱ ኢየሱስ ሆይ ንገረኝ፣ ስለምን ይህን እኔ ላይ አደረግክ? ወደ ክብርህ ከፍታ የሚመራ አንዳች ትሑት የተናቀ ሐዘንተኛ አለት ሆኜ መነጠፌ ደግ ነውን? ከሙታኖች አንዱ ለክብር አይሆንም ነበር? ስለምን ብለህ ይህን አፍቃሪ ከነፍሱ እጮኛ ነጠልከው? ጥለኸው እንደምትሄድ ወደምታውቀው ዓለም ለምንድን ነው የጠራኸኝ? ለምን ለምን እኮ ለምን ከዘላለም ሕያው ልብ ወደ ሕያው ሞት የጠራኸኝ? ኦ የናዝሬቱ ኢየሱስ ሆይ ልረግምህ አልችልም፣ ልረግምህ አልችልም። እባርክሃለሁ፣ እባርክሃለሁ።
አላዛር ጥንካሬ ሁሉ ከውስጡ እንደ ጅረት ፈሶ ያለቀ መሰለ። ራሱን ወደፊት ደረቱ ላይ ጣለ። ካፍታ አስፈሪ ጸጥታ በኋላ ራሱን ቀና አደረገና መልኩ ተለውጦ ባንዳች ጥልቅና አስደማሚ ድምፅ ያለቅሳል።
የናዝሬቱ ኢየሱስ ሆይ ወዳጄ፣ ሁለታችንም ተሰቅለናል። ይቅር በለኝ፣ ይቅር በለኝ። እባርክሃለሁ አሁን እና ለዘላለሙ እባርክሃለሁ፣ እባርክሃለሁ።
በዚህ ቅጽበት ደቀ መዝሙሩ ከኮረብቶቹ አቅጣጫ እየሮጠ ይመጣል።
ፊልጶስ
ተነስቷል። መምህሩ ከሞት ተነስቶ ወደ ገሊላ ሄዷል።
አዎ ተነስቷል፣ ግና ደግሞ ደጋግሞ ለሺህ ጊዜ ይሰቀላል።
ፊልጶስ ጓደኛዬ፣ ምንድን ነው የምትለው?
አቤቱ እንዴት እድለኛ ነኝ! ዳግም ስላየው ደስታዬ ለከት የለውም። ግን ማን ነው የተነሳው? ስለ ማን ነው የምታወራው?
ና ልጄ ና፣ ዛሬ ራት ከኛ ጋር ሁን።
መምህሩ ከሞት ተነስቶ ወደ ገሊላ ሄዷል እኮ ነው የምላችሁ።
አሁን ሁላችሁም አድምጡኝ። ከሞት ከተነሳ ዳግም ይሰቅሉታል። አሁን ግን ብቻውን አይሆንም። አሁን ስለሱ አውጄ ስለሱ መስክሬ እኔንም ይሰቅሉኛል።
በታላቅ ደስታ ዞሮ ወደ ኮረብቶቹ አቅጣጫ እያመራ
እናቴና እህቶቼ፣ ሞቴን እስኪሰጠኝ ድረስ ሕይወት የሰጠኝ እሱን እከተለዋለሁ። አዎ እኔም እሰቀላለሁ። ያ ስቅለትም የዚህ ስቅለት ማብቂያ ይሆናል። እነሆ አሁን የእሱን መንፈስ እፈልጋለሁ። እናም ነፃ እወጣለሁ። ያኔ በብረት ሰንሰለት ቢያስሩኝም እንኳ አልታሰርም። ሺህ እልፍ እናቶች፣ ሺህ እልፍ እህቶች መጎናጸፊያዬን ቢይዙም አልያዝም፣ አያስቀሩኝም። ከምስራቅ ነፋስ ጋር ወደ ምስራቅ እነፍሳለሁ። ቀኖቻችን ሰላም በሚያገኙበት የጀንበር መጥለቂያ የነፍስ እጮኛዬን እፈልጋለሁ። ሁሉም ማለዳዎች በሚያንቀላፉበት ሌሊትም የነፍስ እጮኛዬን ፍለጋ እወጣለሁ። እናም ከሰዎቹ ሁሉ ሁለቴ በሕይወት ተቸንክሮ፣ ሁለቴ ሞቶ፣ ሁለቴ ዘላለማዊነትን የቀመሰ ብቸኛው ሰው ሆናለሁ።
አላዛር የእናቱን ፊት፣ ከዛ የእህቶቹን፣ ከዛ የፊልጶስን ፊት ያያል። ከዛ እንደገና የእናቱን ፊት ያይና ልክ በእንቅልፉ እንደሚሄድ ሰው ዞሮ ወደ ኮረብታው ይሮጣል፣ ይጠፋል። ሁሉም ይገረማሉ፣ ግራ ይጋባሉ፣ ይሸበራሉ።
ልጄ ልጄ ተመለስ የኔ ልጅ፣ ጥለኸኝ አትሂድ የኔ ልጅ።
ወንድም አለም ወዴት ነው የምትሄደው? እባክህን ወንድሜ፣ እባክህን ወደኛ ተመለስ።
በጣም ጨልሟል። እርግጠኛ ነኝ መንገዱ ይጠፋበታል።
አላዛር ልጄ፣ አይ አላዛር ልጄ፣
ሁላችንም ወደምንሄድበት ሄዷል። እናም መቼም አይመለስም።
አላዛር ልጄ እባክህን ወደኛ ጥለኸኝ አትሂድ።
አሁን ሄዷል። አትደርሱበትም። ከምትደርሱበት ርቆ ሄዷል። አሁን ትካዜያችሁ ሌላ ይፈልግ። ምስኪን ምስኪን አላዛር፣ የመጀመሪያው መስዋዕት፣ እናም ከሁሉም የላቀው።
አላዛርና ፍቅረኛው በካሊል ጅብራን፣ ትርጉም በግሩም ተበጀ። ተዋንያን እሱባለው ከበደ እንደ አላዛር፣ ኤልዳ ግዛቸው እንደ አላዛር እህት ማርያም መግደላዊት፣ ረዴት ተረፈ እንደ አላዛር እህት ማርታ፣ ጽናት አበራ እንደ አላዛር እናት፣ ዳዊት ዲንቃ እንደ ክርስቶስ ደቀ መዝሙር ፊልጶስ፣ ቢንያም ገብሩ እብዱ።